ይህ ገዳም ሄኖን ይባላል። ይህ ገዳም ሄኖን ይባላል። ዛሬ ጳጉሜን 1 ነው። ከዮርዳኖስ ወንዝ ወደዚህ ነው የመጣነው። ከዮርዳኖስ ወንዝ ተጠምቀን ዛሬ ጳጉሜን 1 2006 መጨረሻ ማለት ነው። ይህ ገዳመ ሄኖን ማለት ነቢዩ ኤልያስ ለ3 ዓመት ከ6 ወር ይኖርበት የነበረ ገዳም ነው። ይሄ ገዳም ነቢዩ ኤልያስ ሲኖርበት የነበረ ተሸሽጎ ከዛ በዛን ጊዜ ከነበረው መንግስት፣ የእስራኤል መንግስት ተሸሽጎ፣ ጣዖት የሚያመልክ መንግስት ስለነበር ተሸሽጎ እዚህ ይኖር ነበር እና ቁራዎች እየመጡ ምግብ ይሰጡት እንደነበረ ነው የሚታወሰው። ይህ ገዳመ ሄኖን ይባላል። በግሪኮች ነው ገዳሙን የተመሰረተው ማለት ነው። አንዴ ሁለቴ ሶስቴ ፈርሶ እንደገና ከብዙ ዓመታት በፊት በየጊዜው ግሪኮች ሲፈርስ እንደገና ደግሞ ሲገነቡት ቆይተው በግሪኮች እጅ ነው የሚገኘው። ገዳመ ሄኖን ይህ ነው የሄኖን ገዳም ማለት። በጣም ተራራማ እና ገደላማ ስፍራ ነው። ገዳመ ሄኖን። ይህ ገዳም ለሁለተኛ ጊዜያችን ነው የምንመጣው ያለን። እና እዚህ አካባቢ ደግሞ ውሃ አለች። በዚሁ ተራራ ውስጥ የምትመጣ ውሃ አለች። ኣጆኺ፣ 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 ኣጆኺ። ውሃዋ እዚህ አካባቢ ከፊት ለፊት ያለችው፣ ኣጆኺ፣ እዚህ ነው ያለችው ውሃዋ። ያቺ ጥላ ነች። ኣጆኺ፣ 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 ኣለኹ ምሳኺ። ኣጆኺ። ውሃዋ በዚህ ተራራ ውስጥ ነው ያለችው። ኣጆኺ፣ እኒኹ ምሳኺ። ኣጆኺ፣ ኣፍሪሐ እኮ ዛድግ። ኣጆኺ፣ ኣጆኺ። ከይዱ። ባይ ባይ፣ ባይ ባይ። ከይዱ፣ ከይዱ። የላ፣ ንዕናይ፣ ንዕናይ፣ ንዕናይ። ገዳመ ሄኖን ይህ ይመስላል። ገዳመ ሄኖን በጣም ጫካማ ቦታ ነው። ፊት ለፊታችን የሚታየን እሱ ነው ቤተክርስቲያኑ። ይህ ገዳመ ሄኖን ነው። ይህ ነው ገዳመ ሄኖን ማለት። ያላ ሳራ፣ ሰላመየ፣ ሰላመየ፣ ሎማዓንቲ መጀመርያ ግዜ ኺ ክትመጽእ ዘለኺ። ንፍዕቲ ብእግርኺ። ኣጆኺ። ሳራ ካልኣያ እዩ። ካልኣይኪ እዩ ሳራ። ቅድሚ ሓደ ዓመት መጺና ነርና፣ ናይ መጥምቀ ዮሃንስ ተወልደሉ ክነኽብር። ከአሁን በፊት መጥተን ነበር። መጥምቀ ዮሐንስን የተወለደበት ቀን ለማክበር እዚህ ድረስ መጥተን ነበር። ከዮርዳኖስ ወንዝ ወደዚህ መጥተን ነበር። ገዳመ ሄኖን፣ ገዳመ ሄኖን ይባላል። በጣም ደስ የሚል ቦታ ነው። እስኪ እንካ፣ አንድ እንደዚህ አድርግ።
ያንን ባለ አህያ ላክልኝ እዚህ፣ እሺ?
እሺ።
እዛ ጋ ያለው።
እሺ፣ ያለንበት ቦታ ገዳመ ሄኖን ነው። ከዮርዳኖስ ወንዝ ወደ ገዳመ ሄኖን ነው ዛሬ የመጣነው። የዛሬ ውላችን በዮርዳኖስ ወንዝ እና በገዳመ ሄኖን ነው እና በጣም ደስ የሚል ቀን ነው። ጳጉሜን 1 2006 ዓመተ ምህረት፣ በፈረንጆች 2014 መስከረም 6 ነው ዛሬ። ውላችን በጣም ደስ የሚል ውሎ ነው። ደስ ብሎናል። በረከቱ ለሁሉም ትውልደ ክርስቲያን ይሁን። አሜን። ክድ፣ ክድ ሳራይ። ክድ፣ ክድ፣ ያላ፣ ንዓና። እሺ፣ እሺ። ክድ ንዕ ምርሒ፣ ምርሒ ክድ። ወይ፣ ንኣማኑኤል ክድ ጸውዕዮ። በዓል ኣማኑኤል ኣብ ቅድሚት ኣለዉ። ክድ ኣማኑኤል ክጸውዕዮ፣ ክድ።
ገዳመ ሄኖን። ኪድ ጸውዕዮም። ኪድ ጸውዕዮም። እኛም የመጣነው በሲናይ በረሃ በ2008 ሰባተኛ ወር መጨረሻ በ27 ቀን ነው የገባነው። በ26 ቀን የገብርኤል አመቱ ነው። ሐምሌ ነሐሴ ገብርኤል አመቱ ነው። ሰባተኛ ወር ሐምሌ ገብርኤል አመቱ ነው የገባነው እስራኤልና የሲናይን ተራሮች ይህም ይመስላሉ፣ ይመሳሰላሉ። ያው የመጨረሻዎቹ የሲናይ በረሃ ተራሮቹ መጥፎ ተራሮች ነው ያሉ። ተመሳሳይነት አለው ይሄ በረሃም። ኣጆኺ ሳራ። ገዳመ ሄኖን የነቢዩ ኤልያስ በረከት ለሁሉም ውሉደ ክርስቲያን ይድረሰው። ንኣጆኺ። ና ተለበል ክርእየኪ። قالت لك تعالي هناك. اسمع، منو اللي جاب البت القاعدة بهناك؟ قالت يجيني هناك.
مين؟
في واحدة هناك منتظرة هنا فيك. البت ديك. البت ديك. منو جابها؟ البت القاعدة هناك ده، اللي جابها الحمار هسه.
مش أنا، مش أنا.
كلمهم، واحد منهم.
ماشي، ماشي.
داير ترجع من هناك. ገዳመ ሄኖን። يلا، ورد، ورد. سلام. ና፣ حاجة. ነይ፣ ነይ፣ ሳራ። ኣጆኺ ነይ። ገዳመ ሄኖን። ኣጆኺ። ና ሳራ፣ ኣጆኺ። ተዘግተዋል መሰለኝ። ሰው አልገባም። ኣጆኺ። ገዳመ ሄኖን። ተኾንኪ? ማማ ነተፍቲ ስኦል። ማማ፣ ማማ ነተፍቲ።
በአንዳንድ ነገር ይገኛልና ያ ሰውዬ ንጹህ መሆኑ ያ ሰውዬ ግን ተከላተመ ማለት ነው። ኤልያስም ችግር ቢደርስበትም መጨረሻ ላይ አሸነፈ። ኦ ዳጎን፣ ኦ በዓል፣ ና እንጂ ውሰድልን፣ ብላልን፣ መስዋዕታችን ተቀበልልን ሲሉ አልሆነላቸውም። እሱ ግን ያው እግዚአብሔር አንተ ይህን እነዚህ ህዝቦች እንዲያምኑ፣ ይህ መንግስት አላዊ መንግስትና አላዊ ንግስት እንዲመለሱ፣ ያንተ አምላክነት እንዲታወቅ ይህን መስዋዕት ትቀበላለህ ብሎ ውሃ እያፈሰሱበት ምናምን የነበረ ያን ከሰማይ መጥቶ መስዋዕቱን በልቶ አፈሩ ጭምር እንደ ጉድጓድ ተሸክሞ ወሰደለት ነው። እና ኤልያስ አሸነፈ። እነዚያ ነቢያት ሐሰት ወደ 50 የሚሆኑ እንዲገደሉ ተደረጉ። የእግዚአብሔር እምነት ተመለሰ ማለት ነው በዛ ዘመን። ዛሬም እንደዚሁ አለ። አሁን በኢትዮጵያ ብናየው ኦርቶዶክሳዊት ቤተክርስቲያንና ሌሎች ቤተክርስቲያኖች፣ ሌሎች እምነቶች እንደዚህ አልነበሩም። ኢትዮጵያ ሁላችን እንደምናውቃት የክርስቲያን ደሴት ተብላ ነው የምትነገረው። ሌላ አልነበረም። አሁን ዛሬ ግን እየበዛ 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 ሄዶ ዝም ብሎ በቃ ግራ የገባው ህዝብ ሆኗል። አንድ ቀን ከዚያ በዚህ ግድም ተሰብስቦ የኛ ሃይማኖት ነው ጥሩ ነው ይሉታል። አንድ ጊዜ በዚህ ይወስዱታል። ጉልቻ መቀያየር ወጥ አያጣፍጥም እንደሚሉት አባቶቻችን፣ እግዚአብሔር አንዱ ነው። ጸሎት ቤት ብትቀያይረው ምንም አይቀበልም። ሀቅ ይዘህ ስትገኝ እንደነ ኤልያስ ብቻ ነው የምታገኘው። እና ይቺ ዓለም አንድ ጊዜ አላውያን ሲበዙባት፣ አንድ ጊዜ ደግሞ ክርስቲያኖች ሲበዙባት ነው የምትኖረው። እንዲህ እያለኝ ነው። ግን እንደነ ኤልያስ እምነትህ ጠንካራ መሆን ያስፈልጋል። በስደትም ብትሄድ፣ በሌላ ቦታም ብትሄድ፣ ችግርም ቢደርስብህ፣ ሁሉም ነገር አምላክ ከሌለ፣ አምላክ እሱ ብቻ ካልፈታው ምንም አይፈታም። እሱ ነው የሚፈታው። ስለዚህ ሁላችንም እንደዚህ መሆን አለብን። ይህ ቦታ ባጭሩ ተነጋግረናል። ቀዳማዊ ወይ ደግሞ አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምራችሁ ብታነቡት ስለ ኤልያስ ታሪክ ይነግራችኋል። እና ይህ ይመስላል። ስለ ሄኖን ያለው ታሪክ ይህ ነው።